ምን ተሰማሽ ስትባይ ምንድን ነው የምትይው?
ደስታ።
ሁሌ ከአመት አመት የማይለወጥ በረሃውን በረሃው ምናምን ማቋረጥ በጣም ከባድ ነበር። አዎ፣ ለእኔ አይሰማኝም።
ከበደሽ?
አልከበደኝም። እኔ አይ።
Thank you ማለት እፈልጋለሁ።
የእኔ ቆንጆ።
ጭቃዎች ቀን ተጣልተን ይህ የመጨረሻ ቀን ቢሆንስ በጣም ከባድ ነው።
የሰይፉ ጋር ቀርበሽ የዛሬ 5 ዓመት 6 ዓመት ቀርበን እኮ ይሄን ተናግረሻል፣ ታስታውሻለሽ? እናትና ልጅ ናቸው፣ ምን ችግር፣ ወንድማማቾች ናቸው፣ ምን ችግር አለች? ለምን አታይም? ቲቪ የምታየው ቲቪ የኢትዮጵያ ቴሌቪዥን instrument ታስታውሻለሽ?
አልወደውም።
ማን ነው እናት ግን?
ሁለታችን።
ሁለታችን። ቅዱስ በጣም ምን ያህል እንደምትወደኝ ጠይቂልኝ ብሎኛል።
አልወደውም፣ አልወደውም። ግን አንቺ ያልሽኝ ነገር አለ፣ ታስታውሻለሽ?
እንጃ ምን ብዬሽ ሆነ እኔ እናት። ሰላም፣ እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? እንኳን ለ2018 ዋዜማ በዓል በሰላም አደረሰን። እንደምታስታውሱት ባለፉት ከ2 ዓመት ሶስተኛ ዓመታችን መሰለኝ አሁን ጳጉሜን ከኛ ጋር የሚል ፕሮግራም ጀምረናል። እንግዲህ ጳጉሜ ሲመጣ ከልጆቼ ጋር አሳልፋለሁኝ። ሁሉንም በየተራ interview የማደርግበት ተወዳጅ ፕሮግራም ነው። እንግዲህ ታስታውሳላችሁ። በየዓመቱ ልጆቼ ደግሞ የየራሳቸው ያሳሰብ physically ም በሰውነታቸውም በአስተሳሰባቸውም በትምህርታቸውም በህይወት ልምዳቸውም በብዙ ነገር progress ለውጥ እያሳዩ እየመጡ ስለሆነ በዛ ውስጥ እናንተም ደግሞ የራሳችሁ ልጆቻችሁንም በዛ ውስጥ እንድታዩ ስለምፈልግ፣ እንድታስተውሉ፣ ልጆቻችሁም እንዲማሩበት ስለምፈልግ፣ የእኛም ልጆች ከእናንተ እንዲማሩ ስለምፈልግ ጳጉሜን ከኛ ጋር የሚል ፕሮግራም ጀምሬያለሁና ሁልጊዜ የአዲስ ዓመት ዋዜማችን በዚህ ነው የምናሳልፈውና ዛሬ እንግዲህ ጳጉሜን ከኛ ጋር የሚባለው የመጀመሪያ ፕሮግራሜ የመጀመሪያዋ ልጄ መክሊት ሙሉጌታ ነች። Congratulations ብያለሁ የኔ ቆንጆ።
Thank you.
በጣም ደስ የሚል የምርቃት ፕሮግራም ነበረ። እኔ እናትሽ ያዘጋጀውልሽ እና Best West Premium ያዘጋጀልሽ ሀበሻ ቢራን በጣም ነው የምናመሰግነው። በጣም ቆንጆ ፕሮግራም ነበር። ያልሽኝ ነገር አድርጌያለሁማ።
እንዴ በጣም ከዛ በላይ።
እውነት?
እውነት።
ደስተኛ ነሽ?
በጣም።
የትኛው surprise አስደስተሽ?
ምኑ?
Surprise ኡ።
Surprise ነበር እንዴ?
Surprise ነው፣ ያው surprise ነው እንግዲህ surprise ይል surprise አስቤ ስለነበረ ጭንቅላት ውስጥ ያልተሳካልኝ surprise አለ። ወደፊት ምናልባት እግዚአብሔር ከፈቀደ ሊሆን ይችላል። ግድ የለም፣ እሱም በሆድ እንይዘዋለን።
በሆድሽ። እኔ surprise አልወድም።
አይ ስለማትቺ ነው፣ surprise ስለምትነቂ ነው ቀድመሽ።
እኔ አልወድም።
ለምን ነው የማትወጂው?
ውስጤ ቢደሰትም ፊቴ በጣም ማሳየት ስለማይችል ሰውን ማስቀየም ይመስለኛል። የሆነ ምናምን ጠብቀው ምስል ሰው ማስቀየም ስለሚመስለኝ ውስጤ ቢደሰትም ፊቴ አይናገረውም። ስለዚህ surprise ባልደረግ ይሻለኛል፣ ባቅ ይሻለኛል።
በእውነት ምን ተሰማሽ ስትባይ ምንድን ነው የምትይው?
ደስታ።
ሁሌ ከአመት አመት የማይለወጥ። እንግዲህ የምርቃት ሰሞን ከመመረቅሽ በፊት የነበረው struggle በጣም ከባድ ነበረ። Exit exam አለ፣ final exam አለ። እንግዲህ By መክሊት የሚል website አለ። አሁን እንዴት እንደመጣ ወደፊት እናወራዋለን። እንግዲህ shopping ፕሮግራም እንትን አለሽ፣ website አለ። እሱም ደግሞ develop እያደረግሽ ብዙ step ሄደሻል። በጣም አድካሚና አሰልቺ ጊዜ ነበርና ከባድ ነበር። እንዴት ታስታውሻለሽ እሱ?
Exit exam ላይ አዎ ትንሽ ከባድ ነበረ። ብዙ ትምህርቶችን በአጭር ጊዜ ስለሆነ እያነበብን የነበረው ትንሽ ትንሽ ያስጨንቅ ነበር። የ website ኡንም ሌሎቹም ስራዎችን ወደ ጎን አድርጌ focus አድርጌ ነበር exit exam ላይ እና ተነጫነጭባችሁ ነበረ።
አዎ፣ በጣም በጣም ከባድ ነበር። አዎ፣ ለእኔ አይሰማኝም።
ከበደሽ?
አልከበደኝም። እኔ አይ ምንድን ነው ምን ለእናቷ ልጅ ለእናት አትከብዳለች? አትከብድም።
ምንም ማትረሺው አለ ከኔ exit exam?
አልቅሰሻል አንዴ? Over stress ሆንሽ፣ too much ሆነብሽ እና እንትን ውስጥ ገባሽ። 18 ትምህርት ነበር ለ exit exam ታነብ የነበረው። ችግሩ ያንቺ ወደ መጨረሻው ዓመት ነው፣ መጨረሻ ሰዓት ላይ ነው ብዙ ጊዜ ፈተና ጥናት የምትጀምሪው እና አንዴ ስለመጣብሽ exit exam ኡም ሁለቱም አንዴ ሲመጣብሽ የነበረሽ ስሜት ነበር።
Exit exam ኡንና final ኡ አንድ ላይ መጣብኝ። በአንድ ሳምንት ልዩነት ነው የመጣውና አንዱን give up ማድረግ ነበረብኝ ወይም አንዱ ላይ ትንሽ መቀነስ ነበረብኝ እና እሱ ትንሽ አስከፍቶኝ ነበር።
እሱን ያስጨንቆ ያስለቀሰሽ?
Yeah.
ዩቲዩብሽም ተሸዋል። Almost ብዙ ጊዜ post ማድረግ አቆመሽ ነበረ።
አዎ፣ በ website ምክንያት እና በትምህርት ምክንያት። አሁን build እያደረግኩት ያለሁት ቢዝነስ ቀላል ቢዝነስ አይደለም። ሙሉ ለሙሉ focus ኤ እሱ ላይ ነበረ። ከዛ በተጨማሪ ደግሞ አምስተኛ ዓመት ተማሪ ነኝ፣ ተመራቂ ነኝ እና ብዙ ነገሮች ነበሩና በሱ ምክንያት ፍቅር ሾውን አቆሜዋለሁ፣ ግን አሁን ጀምረዋለሁ በቅርቡ።
Okay፣ ግን መክሊት Shopping የሚለው website ሽ መጨረሻ ላይ በጣም ተንገራገጭብሽ።
በጣም።
አንድ አመት ሙሉ ለፍተሽበት ነበር። አንድ አመት ሙሉ ሰርተሽበታል። ለማውጣት ጥቂት ጊዜ ሲቀርሽ ነው challenge የመጣው። እንግዲህ ከ graduation በኋላ ደግሞ ሌላኛው challenge የመጣው በዚህ ላይ ነው። እስቲ እናውራው።
ከ challenge ኡ የበለጠ የተማርኩበት ትምህርት ላይ ብናወራው ነው ደስ የሚለኝ። በህይወቴ ነገሮች build ተደርገው ከዚሮ ጀምረን ነገሮችን build አድርገናቸው ድጋሚ ፈርሰው ከዚሮ እንደሚጀመር ተማርኩኝ እና እሱ ደግሞ it's okay የሚለውንም ተማርኩኝ። ከዚሮ መጀመር is okay፣ ይቻላል፣ ይሆናል፣ የሚያስፈራ ነገርም አይደለም። Sometimes ደግሞ ለተሻለም ነገር እንደሆነ ተማርኩኝ። ለምን አንዴ ብቻ አይደለም፣ ሁለት ሶስት ጊዜ ከዚሮ መጀመር ቀላል ነገር አይደለም። ግን አንቺ ያልሽኝ ነገር አለ፣ ታስታውሻለሽ?
እንጃ ምን ብዬሽ ሆነ እኔና
ያ ሁሉ ለፍቼበት፣ ያ ሁሉ ጊዜን አባክኜ፣ ስራዬን ትቼ፣ ብዙ ነገር sacrifice አድርጌ ታውቂያለሽ፣ friendship ኦቼንም sacrifice አድርጌያለሁ። የዛን ጊዜ በተለይ ያለፈው አመት መጀመሪያ ወራቶች አካባቢ ሙሉ ለሙሉ ብዙ ነገር ትቼ እዚህ ላይ focus አድርጌ ነበር እና ያን ሁሉ ነገር ትቼ እንደዚህ build አድርጌው ከዛ ድጋሚ ከዜሮ ለመጀመር ከበደኝ። ከዛ አንቺ ምን ያልሽኝ፣ ካሳለፍሽው ካለፈው የባከነ ጊዜ የበለጠ ወደፊት የሚባክነው ጊዜ አያሳስብሽም ወይ ያልሽኝ። That was my turning point ለእኔ ማለት ነው። አዲስ perspective ሰጠኝ። ብዙ ጊዜ ሰዎች አንድ ቦታ ላይ stuck አድርገው ይህ ቦታ ትክክል እንዳልሆነ እያወቁ እዛ ቦታ ላይ stuck አድርገው የሚቆዩት is because ያሳለፉት ነገር እንዳይባክን ነው። ያ ሁሉ ከሚባክን ብለው more time ያባክናሉ እና it was ለእኔ ይሄኛው journey ስለ ቢዝነስ ብቻ ሳይሆን ያስተማረኝ አንድ ትልቅ የህይወት ትምህርት ሰጠኝ። ካሳለፍኩት የባከነ ጊዜ የበለጠ የወደፊቱ አያሳስበኝም ወይ ብዬ መጠየቅ ጀመርኩ በብዙ አቅጣጫዎች ላይ እና thank you ማለት እፈልጋለሁ።
የኔ ቆንጆ፣ አዎ፣ ለሁሉ ለብዙ ሰው ትምህርት ስለሚሆን ነው። በጣም አስጨንቆሽ ነበረ፣ አስደንግጦሽ ነበረ፣ ረብሾሽ ነበረ፣ እንቅልፍ አሳጥቶሽ ነበረ። ወደ አዲስ አዲስ
አስታውቃለሁ እንዲህ እንደረበሸኝ።
በጣም።
እውነት።
በጣም ስለማነብሽ ነው እኔ በነገራችን ላይ እና
ግን እኮ እኔ አልተናገርኩም።
አልተናገርሽም፣ ግን በጣም ብዙ ነገር ይናገራል። ምክንያቱም I know የለፋሽበት እንደሆነ አውቃለሁ። I know እዛ ውስጥ ደግሞ እኔ ነኝ የገባሁት። እኔ ነኝ ነገሮች ሁሉ ከዜሮ እንዲጀመሩ push ሳደርግ የነበረው። ምክንያቱም አንድ ሰው ሰው ላይ ከተደገፈ አይሆንም በህይወት ወደፊትም ከተደገፍሽ ያ ሰው ሲሄድ የለሽም። ሰው ሁልጊዜ በተቻለ መጠን እድሉ ካለና access ኡ ካለ የሰው ልጅ independent መሆን መቆም አለበት በራሱ ከቻለ ማለት የሚችል ከሆነ። አንዳንድ ሰው እየቻለ መደገፍን ይመርጣል። እየቻለ እኮ። አንዳንድ ሳይችል ሲቀር እኮ ምንም አማራጭ የሌለው ሰው ቢደገፍ በቃ ምርጫ ስለሌለው ነው ያለሽ። ምርጫ ያለው ሰው መደገፍ የለበትም የሚል አቋም ስላለኝ እና ቀጣይ ከፊትሽ የሚመጣውን ስቃይ እንደማትቋቋሚው ስላሰብኩ ነው ይሄን ውሳኔ push እያደረግሽ እንድትወስኝ እያደረግኩትና ስላመንሽኝ አመሰግንሻለሁ። ወደፊት ደግሞ ውጤቱ አሪፍ ሲሆን ደግሞ more ታመሰግኛለሽ። የኔ ቆንጆ ስለሰማሽኝ አመሰግናለሁ። የኔን ቃል፣ የኔን ንግግር፣ የኔን መልእክቶች እንደ እግዚአብሔር ቃል ነው የምትቀበያቸው። አንዳንዴ እፈራለሁ እውነት ለመናገር push አረኳት እንዲህ more ተጫንኳት እንዲህ ምናምን ብዬ አንዳንዴ እኔ ከምልሽ በተጨማሪ የራስሽን ነገር add አድርጊበት እሺ እልሻለሁ፣ ከፍርሃት የተነሳ ማለት ነው። እንዴት ነው እሱ ጋር ያለሽን ነገር በዚህ ደረጃ ለመቀበል ምንድን ነው ፈቃድ የሰጠሽ?
Wow፣ filter ሳላረግ ሳይሆን እኮ filter አደርጋለሁ አንዳንዴ። እንዲሁም mom ግን በዚህ መንገድ አይተሸዋል ብዬ እጠይቅሻለሁ። ግን ብዙ ጊዜ የምቀበልሽ አንቺ more ከኔ experience አለሽ፣ በጣም ብዙ አመት ነው የምትበልጪኝ። በዛ ላይ ብዙ ህይወት አሳልፈሻል። እሱንም ደግሞ በግልጽ ነግረሽኛል። ስለዚህ ያንን ሁሉ ህይወት ያሳለፈ ሰው ብዙ ጊዜ አይሳሳትም ብዬ አምናለሁ።
ስለዚህ እቀበልሻለሁ፣ ግን sometimes ምን እልሻለሁ፣ Mom ግን በጣም እኮ ነው የምቀበልሽ። ስለዚህ የምትነግሪኝን ነገር ተጠንቀቂ እልሻለሁ።
በጣም አዎ። አንዲት እንግዳ ነበረችኝ፣ እኔ ጋር interview ያደረግኳት እንግዳ ነበረችኝ እና እንግዲህ አንዳንድ የወላጅ ምክሮች ከራሱ ከወላጁ ስሜት፣ personal ስሜት፣ ፍላጎት፣ አስተዳደግ ጋር የተያዙ ምክሮች አሉ፣ which is ልጅን ወደማይሆን አቅጣጫ የሚመሩ ማለት ነው። የኔ personal ፍላጎት negative ፍላጎት ከሆነ ያለኝ እሱን gear ካረኩሽ አንቺን በዛ መንገድ እንድትሄጂ ነው ማስገድድሽ። እንደዛ አይነት experience ያላት ልጅ መታ አውርታኝ ነበር። በጣም ረብሾ ነበርና እሷ ትልቅ ከሆነች በኋላ 26 25 አካባቢ ስትደርስ ነው የገባት wrong የሆነ መንገድ እየሄደች እንደሆነ። እዚህ ላይ ምን አይተሸዋል? እዚህ ላይ ምን ትያለሽ?
ምንም አልልም። ብዙውን ነገር አንቺ ብለሸዋል። ወደ እኔና ወደ አንቺ ስመለስ ደግሞ ሙሉ ለሙሉ መቀበል ሳይሆን የሆነ ነገር አርጊ ስትይ በምክንያት ነው የምትነግሪኝ። እንደዚህ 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 ስለሆነ እንዲህ ብታደርጊ፣ እንዲህ እንዲህ አይነት ነገር ስላየው በዚህ መንገድ ብትሄጂ ነው የምትይኝ። እና የኔና የአንቺ conversation it's more like አዛዥና ታዛዥ አይነት conversation ሳይሆን it's more like ሀሳብ መስጠት ነው። የኔና የአንቺ conversation ብዙ ጊዜ መወያየት ነው። ስለዚህ ተወያይተን ነው ብዙ ነገሮችን decide የምናደርገው። ላልቀበል የምችልበት ምክንያት የለም።
በስራሽ ላይ በጣም ቀለል ያለ ነገር አትፈልጊም። ይሄ በጣም የሚያደክም up and down ያለው ተራራ ቁልቁለት፣ ወንዙን፣ ተራራውን፣ በረሃውን ምናምን ማቋረጥ እድሉ አለሽ እኮ short cut። ይሄ አጠር ባለ በቃ ብዙ በማያለፋ መንገድ መስራት የምትችይባት እድሎች ተመቻችተዋል።
Short cut ኡ ምንድን ነው?
አይ short cut ብዙ አለ። ለምሳሌ interview ማድረግ ብዙ አድካሚ አይደለም፣ ትንሽ የተወሰነ እውቀት ካለሽ፣ የተወሰነ experience ኡ ካለሽ። አንቺ ግን በጣም ብዙ ነገሮችን አልፈሽ አንድ ፕሮግራም መስራት ትፈልጊያለሽ። ለምሳሌ እግሬ ወደ መራኝ ቆንጆ ነው እኮ እግሬ ወደ መራኝን እንደውም አሁን በምትሰሪው መልክ አይደለም አንቺ የምታስቢው፣ ከዛም በላይ በጣም ብዙ ቦታ እየዞርሽ በጣም አንዱን ፕሮግራም 10 አስራ ምናምን ቦታ ዞረሽ መስራት ሊሆን ይችላል የሚያስፈልግሽ። ለምንድን ነው የምትፈልጊው ያንን?
ሁሉም ሰው የሚሰራውን ነገር መስራት አልወድም። ለምንሰራው ነገር በሙሉ አንደኛ purpose ያስፈልገናል ብዬ አምናለሁ። ሁለተኛ ደግሞ ውስጣችን ካለው ፍላጎት፣ እውነት፣ ስሜት ጋር መሄድ አለበት ብዬ አምናለሁ። አሁን እግሬ ወደ መራኝ በጣም ደስ የሚል ፕሮግራም ነው።
በጣም
Fun ነው፣ experience ነው። ፕሮግራሙን እየሰራሁት እኔም እየኖርኩት ነው እግሬ ወደ መራኝን እና I love it። እሱን መስራት አያደክመኝም፣ ኑሮ ነው። Interview ም እወዳለሁ። ፍቅርን መስማት ደስ ይላል። ፍቅርን ማየት ደስ ይላል። በጣም ልቤ ይሞላል interview ሳደርግ። ግን experience ማድረግ ደግሞ ለእኔ የበለጠ ደስታ ይሰጠኛል።
ደክሞ በደንብ በቃ
አይደክመኝማ። አንቺ እኮ የሚደክመኝ ይመስልሻል። ስዞር ካሜራ ይዤ ምናምን የተለያዩ ቦታዎችን ሳይ፣ ለእኔ ግን experience ያደረኩት ነው፣ የተደሰትኩበት ነው። ከተመልካች እኩል እኔም አዲስ ነገር እያየሁ ነው፣ አዲስ ነገር እየኖርኩ ነው እና I like it።
Okay፣ በጣም የሚገርም ነው። ወንድሞችሽ ህይወት መርሃቸው ምን እንዲሆን ትፈልጊያለሽ? ምን አይነት ልጆች እንዲሆን ትፈልጊያለሽ?
አሁን ካልኩሽ ጥያቄ ጋር ይገናኛል። Purposeful የሆነ ህይወት እንዲኖሩ እፈልጋለሁ። Purposeful ስልሽ አሁን በእነሱ መንገድ ላይ ሁልጊዜም እላቸዋለሁ፣ ለምትራመዱት፣ ለምታደርጉት፣ ለምትወስኑት ውሳኔ በሙሉ ምክንያት ይኖራችሁ እላቸዋለሁ። ምክንያት ያለው ሰው mom ንፋስ ወደ ነፈሰበት አይሄድም። ሰው ወደ ጎተተው ቦታ አይሄድም። ለምን ለሚለው ጥያቄ መልስ ያለው ሰው ከራሱ ጋር የሚያጋጨውን ነገር አያደርግም ብዬ ስለማምን purposeful እና ምክንያታዊ የሆነ ህይወትን እንዲኖሩት ሁሌም እነግራቸዋለሁ። ከዛ በተጨማሪ ደግሞ እግዚአብሔርን እንዲፈሩ እፈልጋለሁ። እግዚአብሔርን የሚፈራ ሰው ሰው ሲያየው ብቻ ሳይሆን ሰው ሳያየውም ስለሚያደርገው ነገር ይጠነቀቃል። በእንደዚህ በገሃድ ከሚያደርገውም የበለጠ ደግሞ በድብቅ የሚያደርገው ነገር ላይ በጣም ጥንቁቅ ነው ያ ሰው። ስለዚህ እግዚአብሔር እሱን ክፍላቸው ለጥፋለሁ ብያለሁ።
እውነት ነው። ባቢ ብሎኛል አንዴ፣ የሚያኖረኝ የእህቴ ምክር ነው ብሎኛል።
እውነት?
ሙች የሚያኖረኝ የእህቴ ምክር ነው። አሁን purpose ያለው ሰው እንድትሆኑ ያስፈልጋል። አሁን አልሽኝ አንቺ ነሽ 3 ቀን 4 ቀን በፊት ሲለኝ ነበር። የሚገርምሽ ነገር አዎ፣ እኔን ሲመክረኝ ማለት ነው።
የኔን ምክር መጥቶ መከረሽ?
እኔን ሲመክረኝ እኔ አሁን ሰሞኑን ጥሩ ስሜት አይደል አልነበርኩኝም። ፊልም ቀኑ ቀኑ ቀን ነው ማየው ምናምን፣ ከቤት አልወጣም፣ ሰው ማናገር ያስጠላኛል፣ እቆጣለሁ እና እነጫነጫለሁ። እናንተ ጋር ብቻ አይደለም የቢሮ ልጆች ላይም እጮኻለሁ። ያው ስለሚረዱኝ ነው እንጂ ያ ነገር አለ ውስጤ ይሄ ጥሩ ስሜት ስለማይሰማኝ ስለነበር እና ቁጭ አድርጎ ምናልባት ሌላ ሰው አስቀይሞሽ ይሆናል፣ ሌላ ሰው misunderstand አድርጎሽ ይሆናል። በአንድ ሰው በሁለት ሰው ምክንያት ለምንድን ነው አንቺ አእምሮሽ እንደዚህ እንትን የምታደርጊው ብሎ ያመጣቸው ምክሮች በጣም ነው የሚገርመው። እኔ መክሊትን አይደለሁም፣ እኔ ቅዱስን አይደለሁም፣ እኔ ዳዊትን አይደለሁም፣ እኔ ባቢ ነኝ፣ ልዑል ነኝ፣ የራሴ ነገር አለኝ፣ የራሴ አስተያየት አለኝ ብሎ ያወራው ነገር በጣም ነው የሚገርመኝ። እና እህቴ በምትመክረኝ ነው የምኖረው አለኝ። የትኛውን የተለየ ነገር ብለሽ አንቺ በተለየ ባቢ እንዲገባው ብለሽ የነገርሽው ነገር? ረጅም ሰዓት ነው የምትመክሪያቸው?
አንዴ ከጀመርኩ አላቆምም። እንዲሁም አንቺ መጥተሽ ኧረ በቃቸው ትያለሽ። ግን እኔ አላስታውስም የትኛው ምክር፣ እነሱን ጠይቂያቸው እስቲ ነገ ምናምን የትኛው ምክር ነው የበለጠ ውስጥ ያለው ብለሽ ባቢንም ዳዊትንም ጠይቂው።
ልጠይቅልሽ ከነገ ወዲያ ነው።
ዳዊትንም ጠይቂው።
ሁለቱም ጠይቃቸው። ከመከረቻቸው ምክር ውስጣቸው የቀረው ምክር የቱ ነው? እሺ። Disappoint ያደረገሽ ሰው አለ በህይወትሽ ውስጥ? Misunderstand ያደረገሽ፣ ያልገባሽው፣ ግራ የገባሽው ወይ ደግሞ አንቺም በጣም ግራ የገባሽ ነው የተደነቅሽበት ሰው አለ ወይ? እንደዚህም አይነት ሰው አለ እንዴ ብለሽ በህይወትሽ?
ደስ የሚል ጥያቄ ነው። ብዙ ጊዜ አይተሽኝ ከሆነ ራሴ improve ማድረግ አይነት ሰው አይደለሁም።
አይደለሽም።
ስለዚህ ብዙ ሰው misunderstand ያደርገኛል። ሰው እኔን መረዳት በሚችለው ልክ ካልተረዳኝ እኔም ያን ያህል step መሄድ አይነት ሰው አይደለሁም ራሴን prove ለማድረግ። ስለዚህ I just leave, maybe someday እገባቸዋለሁ ብዬ እተዋለሁ።
ትኛለሽ። እኔንም ብዙ ጊዜ don't prove, just ኑሪ። ምክንያቱም የሚያየው ማን ነው?
አዎ፣ እግዚአብሔር ነው የሚያየው።
አዎ። እኔ እኮ በጣም ግራ ገብታችሁኛል ልጆቼ፣ በጣም እሺ፣ ጨምሮብኛል። ካሜራማን ራሱ እየገረመው ነው ይለኛል። ማንም ሰው ማስቀየም አትፈልጊም። ለምን ማለት አስቀይሞሽም ማስቀየም አትፈልጊም። ለምሳሌ ድሮ ስቆጣሽ ወይም ትንሽ ተከራክረሽ በኃይል አይደለም፣ አንቺ በኃይል መተሽ አታውቂም፣ ግን እንትን ብለሽ የሆነውን ያስቆጣኝ ያበሳጨኝን ነገር ለማረጋገጥ ነው፣ ከዚህ አንጻር እኮ ነው ማሚ ያዩት፣ ከዚህ አንጻር ነው የሚለውን ነገር ለማስረዳት ትሞክሪ ነበር። አሁን ግን ስጮህብሽ ስሰድብሽ ምን ስልሽም እንዲህ ነው የምትይው። ምንም አትይም። Even reaction የለም፣ ንዴት የለም፣ ቁጣ የለም። ያስደነግጠኛል። እኔንም አንዳንድ ነገሮች አንዳንድ እርምጃ ስወስድ የምታደርጊው ነገር እሱ ብቻ አይደለም። ቆይተሽ ስትመጪ ደግሞ ማታ ላይ ደግሞ የተለየ ነገር ፈጥረሽ ደግሞ ነገሮችን ወደ normal ለማድረግ የምትሄጂበት መንገድ ምንድን ነው?
እንጃ። የሆነ ቦታ ግን ያነበብኩት ነገር አለ። ዛሬ ለምሳሌ አንቺ የመጨረሻ ቀንሽ መቼ እንደሆነ አላውቅም። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ የዛሬ 20 ዓመት ሊሆን ይችላል። ስለዚህ ሁሉንም ቀን እንደ መጨረሻ ቀን አድርጌ ሰውን treat ለማድረግ እሞክራለሁ። ይሄንን የሆነ ቦታ ነበብኩትና እንዲህ ነው የለወጠኝ። I think ራሱ ይሄ line ለወጠኝ።
ራሱ
የሰው የመጨረሻ ቀን መቼ እንደሆነ አይታወቅም እና what if like ተነጋግረን ምን ብለን ተጨቃጭቀን ተጣልተን ይህ የመጨረሻ ቀን ቢሆንስ በጣም ከባድ ነው። ስለዚህ ዝም ማለት እመርጣለሁ።
የሰይፉ ጋር ቀርበሽ የዛሬ 5 ዓመት 6 ዓመት ቀርበን እኮ ይሄን ተናግረሻል፣ ታስታውሻለሽ?
አይደል? ውስጤ ነበር።
አንቺ አነበብኩ አልሽ እንጂ ሁሉም ሰው ዛሬን መልካም ሆኖ ይኑር።
አንብቤ ነው ግን አንብቤው ነው፣ የራሴ አይነት እውቀት አይደለም። አንብቤው ነው፣ የሆነ ቦታ አንብቤዋለሁ።
ሰው ውስጥሽ ቆይቷል ማለት ነው። አሁን ግን መጣ፣ ድንገት መጥቶ ነው ይሄን እየኖርሽ ያለሽው። ሌላኛው ደግሞ አንቺም እንጣላለን እርስ በርስ፣ ከልጆቼ ከቅዱስ ጋር እጣላለሁ፣ ከባቢ ጋር እጣላለሁ፣ ከዳዊት ጋርም እናት ነኝ እጋጫለሁ። ምክንያቱም እንትን ነኝ።
በጣም ነው የሚጋጨው።
እና እሱን fix ለማድረግ የምትሄጅባቸው መንገዶች አንዳንድ ጊዜ ለአንቺ ስቃይ ይሆንብሻል። ከየት ነው የመጣው ይሄ ነገር? ቅዱስም ሲል ነበረ፣ ነገ ጠይቀዋለሁ። ቅዱስንም የሆነ የሆነ ሰዓት ላይ የሆነ ነገር ሲለኝ ስለነበረ ነው።
ምን አለ?
ምንድን ነው እስኪ ንገሪኝ። ይሄ ነገር እንዴት ነው? ምንድን ነው? ምን እያሰብሽ ነው በዚህ ደረጃ የምትሰቃዩ? የራሳችሁ ጉዳይ፣ እናትና ልጅ ናቸው፣ ምን ችግር አለ? ወንድማማቾች ናቸው፣ ምን ችግር አለ ብለሽ ለምን አትይንም?
እኔ fix ማድረግ ከቻልኩኝ why not ብዬ ነው እንጂ አዎ መተው ይቻላል። እዛ ነው።
ምክንያትሽ ምንድን ነው?
Fix ማድረግ የምችለውን ነገር fix አደርጋለሁ።
Depression ውስጥ ገባው፣ ጨነቀኝ፣ በጣም ጥሩ አይደለሁም ብዬ ስልሽ የምትሄጂባቸው መንገዶች አሉ። እስቲ ንገሪኝ።
አንቺ ንገሪኝ። እነግርሻለሁ።
ፊልም ትመርጫለሽ? ቆንጆ ፊልም፣ strong የሆነች ሴት የሚያሳይ ፊልም፣ ከሆኑ ጭንቀት ውስጥ በምን መልክ መውጫ መንገድ የተሰራ ፊልሞች፣ እንደገና ደግሞ እንደዚህ motivational speech ኦች ምናምን ታመጫለሽ። በጣም ቁጭ ብለሽ ነው። እንዴት ነው የምታስቢው? እስቲ ንገሪኝ። ሂደትሽን ማወቅ እፈልጋለሁ። የሆነ solution ይዘሽ መጥተሽ ታስተካክይዋለሽ።
አስተካክልሻለሁ።
ታስተካክኛለሽ የእኔ ቆንጆ።
እናስተካከልኩሽ ነው።
Of course ያስተካከልሽ ነው።
ዋናው እሱ።
Early age ላይ ለምሳሌ 15፣ 14 ና እድሜ ላይ ምናልባት ሌሎች ጋር አንዳንዶች ጋር ላይሰራ ይችላል ብዬ አስባለሁ። Early age ላይ የሚነገሩ story ዎች ሌሎችን gear ያደርጋል ብዬ በ negative ም በ positive ም ነገሮች ይመራል እና early age ላይ የነገርኩሽ ነገሮች አሁን ላይ ጠቅሞሻል። ለአንቺ የነገርኩሽ ነገሮች ስለሌሎች ሰዎች በአንቺ ደረጃ ይጠቅማል ብለሽ ታስቢያለሽ?
አንቺ የነገርሽኝ ብዙ የህይወት ያሳለፍሻቸውን ነገሮች ነው። እውነቱን ነው የነገርሽኝ፣ እውነታውን ነው የነገርሽኝ። ስለዚህ በጣም ነው የጠቀመኝ። የተሻለ ምን ያህልም እንደጠቀመኝ I think የምራመድበትን መስመር አስተካክሎልኛል ብዬ አምናለሁ። ለሌላ ሰው ይጠቅማል አይጠቅምም፣ ሰው ያንን ነገር እንዴት ነው የሚወስደው በሚለው ነገር ላይ depend ያደርጋል። ለእኔ ግን በወሰድኩት መንገድና በወሰድኩት ልክ በጣም ነው የጠቀመኝ። ባትነግረኝ ይጎዳ ነበር።
Early age ላይ 6 ዓመት 7 ዓመት ነው መጽሐፍ መጽሔቶች እንድታነቢ፣ አማርኛው ጎበዝ ስለነበርሽ በጊዜው መጽሔቶች እንድታነቢ፣ የተለያዩ ወንጀል እንትኖች እንድታነቢ፣ ተረት መጽሐፎች እንድታነቢ፣ የተለያዩ መጽሐፎች አሁን እንትን ላይ ቤት ውስጥ ያሉ shelf ኦች ጠቅላላ shelf ላይ ያሉ ጠቅላላ መጽሐፎች መግደት አንብበዋለች።
ተረት መጽሐፎች።
ቲቪ የምታየው ቲቪ የኢትዮጵያ ቴሌቪዥን instrument ታስታውሻለሽ?
አልወደውም፣ አልወደውም።
ለምንድን?
ድሮ ስንት ዓመቴ ላይ ነው? 2 ዓመቴ፣ 3 ዓመቴ፣ 4 ዓመቴ ላይ በቃ እሱን ብቻ ከፍታችሁ ነው እናንተ የምትወጡት ነው። እና ሚዳቆ ሲራመድ አለ፣ ከዛ ዋሽንት አለ ተራራ ላይ ታውቂዋለሽ። በቃ እሱን ከፍታችሁት ቀኑ ሙሉ እሱ ሲታይ ነው የሚውለው። በጣም ነው የሚሰለቸው እና አሁን ስሰማው ይረብሸኛል። ደስ አይለኝም።
የልጅነት trauma ላይ ምን ትላለሽ? ልጅነት ላይ የተፈጠረ ነገር ምን ያህል እንደሚረብሽ ትልቅ ሲሆኑ መቼም ያም የእሱ እኮ ነው አንዱ። አስታውሳለሁ አንድ ክትፎ ቤት ተቀምጠን ውይ ይሄ ነገር ብለሽ የጮኽሽው ድንገት ሳታውቂው።
አዎ፣ አልወደውም። አዎ።
ራስሽን ከ5 ዓመት በኋላ የት ላይ ታይዋለሽ?
ራሴን ከ5 ዓመት በኋላ ህልሜን ስኖር አየዋለሁ። አሁን build እያደረግኳቸው ያሉ ነገሮች በሙሉ ትልቅ ሆኖ አየዋለሁ። ከዛ በተጨማሪ ደግሞ vision board ላይ የተሻለ ክፍል ያለውን vision board እሱ ላይ ያሉት ነገሮች ሁሉ ተሳክተው አየዋለሁ ብዬ አምናለሁ። እንደ እግዚአብሔር
ቀጣይ ፓሪስ ነው እቅድሽ። አሁን ከዚህ ተመረቅሽ፣ ተማርሽ፣ website ኡ እየመጣ ነው። ፓሪስን የመጎብኘት እቅድ አለሽ እና
ፓሪስን አይደለም፣ ጣሊያንን ነው።
ጣሊያንን የመጎብኘት እቅድ አለሽ።
አዎ።
ጣሊያንን አሁን travel ኦች እኮ ይኖራል እኮ ጣሊያን ይዘው ሊሄዱ የሚችሉ።
ይዘውን ሂዶ
ወስዶ ያስጎብኝ።
ይውሰዱና።
የተለያዩ travel ኦች አሉ። በነገራችን ላይ contact ቢያደርጉንና እንዳለ ሙሉ ቤተሰቡን ይዘውን ቢሄዱ በደንብ ሀገሯን ብናይ ደስ ይለኛል። ምክንያቱም ቀጣዩ የማማ እቅዷ travel ማድረግ ስለሆነ ያለሽ መሰለኝ። አንድ ጥግ አለሽ። ሰው እጅግ ትወጃለሽ፣ extreme ደግሞ ትርቂያለሽ። በጣም ትወጃለሽ፣ በጣም ታምኛለሽ። ሰው መጥፎ ነገር ያደርጋል ብለሽ ራሱ አታስቢም ጭራሽ። ሁሌ የምነግርሽ ነገር መጥፎ ነገር ሰው ያደርጋል። መሄድ ያለብሽን step ትሄጂና መጠንቀቅ ያለብሽ ነገር ትጠነቀቂያለሽ፣ ግን አትሰሚም።
አልሰማም?
አትሰሚም። አዎ፣ ሰው መጥፎ ነገር ያደርጋል ብለሽ አታስቢም።
እሰማለሁ።
ልጆቼ ሁላችሁም አታስቡም። By the way ሰው እንደሚሰርቅ አታውቁም። ሰው እንደሚዋሽ አታስቡም። ሰው መጥፎ ነገር ሊያደርግ እንደሚችል አታስቡም። Wrong ነው አለ ሁሉ፣ ምክንያቱም ምድር ላይ ሴጣን ስላለ። ሰው በጣም ሰው ትወጂና አልገባቸውም ብለሽ በምታስቢበት ጊዜ automatic shut down ዘግተሽ ጭንቅላትሽ ትርቂያቸዋለሽ። ይሄም ስህተት ነው ብዬ ነው የማስበው። ለምንድን እንደዚህ የምታደርጊው?
እምርቀው እኮ አልገባቸው ምናምን ብዬ ሳይሆን አንዳንድ ማልደራደርባቸው ነገሮች ሲፈጠሩ ወይም ሰው ያደርጋል ብዬ የማላስበው ነገር ሲሆን።
አትጋፈጭም፣ መጥፋት ነው።
እጠፋለሁ።
አዎ፣ ጥፍት ነው የምትይው። በቃ ጭራሽ የለሽም። Even የተውሻቸው ሰዎች በምን ምክንያት እንደጠፋሽ እንኳን አያውቁም አንዳንድ ጓደኞች።
ምን እንዳስተካክል ትፈልጊያለሽ?
አዎ፣ ታስተካክል ደስ ይለኛል። ለአዲሱ ዓመት 2018 ይስተካከላል ትያለሽ። ወንድሞችሽ እያደጉ ነው፣ እየጎረመሱ ነው። ቅዱስ already ወጥቷል። ባቢና ዳዊት ናቸው እና እየጎረመሱ ሲመጡ አንዳንድ ጊዜ ከቁጥጥርሽ ውጭ የሚሆኑበት ጊዜ የለም እና ምን እንዲያስተካክሉ ትፈልጊያለሽ?
እንደ እንትን ነው የማየው። I think ይሄን ባለፈው መጠየቀሽኛል። እንደ process፣ እንደ እድሜ፣ እንደ stage ስለማየው እደነግጣለሁ፣ ግን አያስከፋኝም።
እኔ አንቺ አባ ተነጋግረን ደግሞ ማስተካከል ያለብንን ነገር እናስተካክላለን።
ባቢስ አሁን ባቢ ላይ የተለየ ነገር እያየሽ ነው?
ባቢ በጣም አስተዋይ ሰው ነው።
የተለየ maturity።
ሰው ስለማያዳምጠው ነው እንጂ ሰው ቢያዳምጠው በጣም የሚገርም ሰው ነው ባቢ። በጣም አድጓል።
አድጓል አይደል?
በጣም በጣም።
አዎ። ሲመክር ራሱ በጣም የተለየ ሆኗል።
በጣም ያስገርመኛል የእሱ ለውጥ።
የሚገርም ልጅ ሆኗል። ወንድሞችሽ እንግዲህ ቤተክርስቲያን ሰንበት አስገብኝ ያሉ በጣም ይጨቃጨቁን ነበርና ብዙ ጊዜ ሳናስገባቸው ኖረናል። የኛ ስንፍና ነው። የኔ ደግሞ የኔ ስንፍና ነው።
ስንፍና ሳይሆን
Admit ላርግ።
አይ እኔ ግን ማለት ነው መንገድ ሲሻገሩ መኪና እንዳይገጫቸው ትንሽ ይደጉ ብዬ ነው።
ስንፍና ነው። አንቺ አልሰነፍሽም።
ለምን መሻገር አለው? ሁለት ዙር እኮ ይሻገራሉ።
አዎ ይሻገራሉ።
ታውቂያለሽ?
አዎ።
እሱን ፈርቼ ነበር፣ ግን አሁን ገቡ።
ማን ነው እናት ግን?
ሁለታችን።
ሁለታችን። እና አሁን ከገቡ በኋላ ያላቸውን ለውጥ እንዴት ታይዋለሽ?
በተለይ ዳዊት ላይ በጣም ትልቅ ለውጥ አለ። ድሮም የሚናደድ ሰው አይደለም። አሁን ደግሞ ቢናደድ ራሱ ንዴቱን የሚቆጣጠርበት መንገድ ፈጣሪውን ከሚፈራ ሰው የሚጠበቅ አይነት መንገዶችን ነው የሚያደርገው። ትናንት አይተሽዋል እንዴት እንደነበር?
አዎ በጣም በጣም
በጣም ነው የሚያስገርመኝም የሚያኮራኝም ዳዊት።
ምን ትያቸዋለሽ ለወንድሞችሽ በቀጥታ?
በጣም ነው የምወዳችሁ፣ በጣም ኮራባችኋለሁ። ጎበዞች።
ለወጣቱ ምን ትመክሪያለሽ? በአንቺ እድሜ በ fire age እድሜ ያሉ፣ እሳት ዘመን ላይ ያሉ ሴቶች ወንዶችንም ምን ትያቸዋለሽ? አልፈሽበታልና በምን መልክ ተረጋግተው እንዲያልፉ ትመክሪያቸዋለሽ?
ያው ለወንድሞቼ የምመክረው ምክር ነው የምመክረው። Purposeful ህይወት እንዲኖሩ፣ ለሚራመዱት እርምጃ በሙሉ ምክንያታዊ እንዲሆኑ፣ እግዚአብሔርን እንዲፈሩና ወደ እግዚአብሔር በደንብ እንዲቀርቡ ነው የምመክረው።
ከኔና ከአባትሽ የምትወጂና የምትጠይው ነገር?
እሺ፣ የምወደውን ብቻ ነው የምናገረው።
ለምን የምትጠይውን አትናገሪም እንድናርመው?
ቆይ ነገር ለብቻ አለቅራቸው። የምወደው ነገር ከአንቺ በጣም hard working ነትሽን፣ በጣም ጠንካራ ሰራተኛ ነሽ። ምንም ነገር አይበግርሽም። በጣም passionate ነሽ ለምትሰሪው ስራ። I love that እና ለራሴም እመኘዋለሁ። ከአባባ ደግሞ በጣም ሰው ወዳድነቱን፣ የዋህነቱን በጣም እወደዋለሁ፣ እመኘዋለሁ ለራሴም። ያው የምታስተካክሉትን ለብቻችሁ ነግራቸዋለሁ።
ለቅዱስ ከቅዱስስ እንዴት በቃ
ምን? ምንም አልወድለትም።
ቅዱስ በጣም ምን ያህል እንደምትወደኝ ጠይቂልኝ ብሎኛል።
አልወደውም፣ አልወደውም።
እሱ ግን ወዳታለሁ ነው ያለው። ከቅዱስ የሚያናድሽ ነገር ንገሪኝ።
በጣም ብዙ ነገር ያናድደኛል። ሲነዳ ሲነዳ ያናድደኛል። እግዚአብሔርን በጣም ነው የሚፈጥነው ማም በቃ እንዲህ እኮ ወንበር ይዤ ነው የምሄደው ከእሱ ጋር። ያው መንጃ ፈቃዱን መቀማት ያለበት ይመስለኛል።
ታስቀምሩ።
ከዛ እኔ ስነዳ ደግሞ ማለት ነው አጠገቤ ከተቀመጠ በቃ እረፍት አይሰጠኝም።
ልጁ ልጁ
በጣም ነው የሚረብሸኝ። በጣም በቃ አይሆንም፣ አይሆንም፣ አይሆንም።
ቅዱስ አይሆንም። አዎ ጎማ ትጨርሳለች ይልሻል። እሺ ወንድሞችሽ ምን እንድጠይቅልሽ ትፈልጊያለሽ? ቅዱስን ምን ያህል ትወደኛለህ እሺ
ወይ? ዳዊትና ባቢን ደግሞ ቅድም ያልኩሽ
እንድጠይቅልሽ የምትፈልጊው ነገር
እኮ ምክሬ፣ የሚያስታውሱት ምክሬን በቃ እሱ ነው የምፈልገው።
እነሱ ጠቅሟቸዋል የምትይው ምክር ከምክሮችሽ ውስጥ ልጆቹን ለውጧል የምትይው የትኛው ነው?
ጠይቂያቸው።
ነው አንቺ የምትይው የምታስቢው?
ኧረ እኔ ትዝ አይለኝም። መዓት እኮ ነው።
ድራሪ።
እኔ ማርያም ትዝ አይለኝም።
ተመልካቾቻችን፣ ጳጉሜን ከኛ ጋር የተሰኘው ፕሮግራማችን ነው ለሶስተኛ ዓመት ከእናንተ ጋር እንግዲህ አብረንን ያለ ነው። ከ2017 ወደ 2018 መሸጋገሪያ ዋዜማ ላይ ነው የምንገኘው። ጳጉሜን ከኛ ጋር የሚል ፕሮግራማችን እንግዲህ ከመጀመሪያ ልጄ ከመክሊት ሙሉጌታ ጋር ነው አብሬ የቆየሁት። በዚህ ዓመት እንደምታውቁት እንግዲህ በሕግ የመጀመሪያ ዲግሪዋን አግኝታለች። በጣም እኛን አስደስታናለች። ይህ ዓመት በነገራችን ላይ የእኛ ቤተሰብ በጣም ትልቅ የስኬት ዓመት ነው እና በዚህ ደግሞ እግዚአብሔርን በጣም ነው የማመሰግነው። የኔ ልጅ ደግሞ ስላኮራሽኝ፣ የጀመርሽውን ነገር ስለጨረሽ፣ ሁሉን ነገር ስላጠናቅ እኔ የምፈልገው እንደ እናት እንደ ወላጅ አባትሽም እኔ የምንፈልገው ነገር ላይ ስለመጣ ስለደረስሽልኝ በጣም ነው ደስ ያለኝ። እግዚአብሔር ይባርክሽ የኔ ልጅ፣ ተባረኪልኝ።
አሜን። አሜን።
ቀጣይ የምታስቢው የምትፈልጊው የምትመኘው ነገር ሁሉ ከፊትሽ ይቅደምና እግዚአብሔር ሁሉን ነገር ያሳካልሽ የኔ እናት። ከፊትሽ የሚመጣ ሰይጣን፣ ከፊትሽ የሚመጣ መልካም መጥፎ ነገር ሁሉ ከፊትሽ ፈጣሪ ጠብቆ ያስተካክልልሽ የኔ እናት።
አሜን።
ተባረኪ።
አሜን።
ልክ እንዳንቺ የተባረከች ልጅ ይስጥሽ። ከልቤ ነው ከልቤ ነው መርቅሽ። በጣም መልካም ልብ ነው ያለሽ። መልካም ልብ ካለው ጋር ፈጣሪ ያገናኝሽ የኔ እናት። እወድሻለሁ፣ አከብርሻለሁ፣ እኮራብሻለሁ። ጳጉሜ 1ን ከመክሊት ጋር የነበረን ፕሮግራም ይሄን ይመስል ነበር። ነገ ደግሞ ጳጉሜ 2ን ከቅዱስ ሙሉጌታ ጋር ይዤላችሁ እመጣለሁ።
ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ።
ግፍ ትፈራለህ?
ትልቁ ዳኛ እግዚአብሔር ነው ብሎ ከማመን አንጻር ይመስለኛል።
በእናንተ ዘመን ላይ ያሉ ወጣቶች ምን ይላሉ?
በእኛ ዘመን ያሉ ወጣቶች እንኳን ምንም አይሉ። እግዚአብሔር ብዙ የሰጠኝ ነገር እንዳለ notice እንዳደረግ አግዞኛል ብዬ አስባለሁ።
የዛሬ ፕሮግራሜ ይሄን ይመስል ነበር። አብራችሁ ስለቆያችሁ በጣም ደስ ብሎኛል። ከነበረን ፕሮግራም ከአምና፣ ከካቻምና፣ ከዘንድሮ ደግሞ ብዙ ነገር ትማራላችሁ ብዬ አስባለሁ። ወደኋላ ተመልሳችሁ የአምናና የካቻምና interview እታች description ላይ ባስቀመጥኩላችሁ link ገብታችሁ ብታዩት ምን ለውጥ አለ የሚለውን ነገር በደንብ ታስተውላላችሁ ብዬ አስባለሁ። የዛሬ ፕሮግራም ይሄንን ይመስል ነበር። መልካም የአዲስ ዓመት ዋዜማ።